ገብቻ አደርኩ። ዛሬ ነበር አሻራ የምሰጥ።
እንደዚህ ተቃጥሏል። ምን ይቃጠላል?
ዛሬ እኮ ታህሳስ 15 ነው።
15 ነው ግን ተቃጥሏል ነው ያለው።
ገና ቀኑ ድረስ
እነሱ ግራ ተጋባ።
መክፈል የምትችሉ ከፍላችሁ ተስተናገዱ የሚል ምላሽ ሰጠ።
ለጥቅምት 7 የቀጠርናቸው ዛሬ አናስተናግዳችሁም።
ምን ብለዋችሁ ነው?
2500 ብር የተመዘገብነው እንደገና በአዲስ ነው እንግዲህ ተቃጥሏል።
ይሄንን ብር ስናመጣ እንዴት እንዳመጣ ነው እኛና ፈጣሪ ነን የምናውቀው።
እኔ ብሩ አይደለም ትራንስፖርትና ጊዜው 6 ወር ጠብቀን
በብድርና ቁጠባ ተበድሮም የመጣ ህዝብ ነው ያለ።
ድጋሚ 5000 ብር መክፈል አለባችሁ።
በብር ቆርቆሯቸው እንደው ጨምሩ ብለው
እና ያማ አሻራ ሰጥተን።
እዚህ ጋር ይቆም፣ በራፍ ላይ ይቆም።
አገልግሎት የሚሰጡ የሰራተኛው ቁጥር በጣም ዝቅተኛ ነው።
ሲያናግሩ ራሱ እየገላመጡ ነው የሚያናግሩ።
ውጣ ሁሉ ሊሉ ይችላሉ ካላማርካቸው።
ኧረ ልጁን አትጫነው አንተ።
ጸጥታ ኃይል እንወያይ ብለው ካስገቡን በኋላ በር ተቆለፈብን።
አታልቅሻ። ወለላ 50 ብር።
ወረፋ ይዞ አምስት ልጆች ሌት በባጃጅ መጥተው ወስደው ደፍረዋቸው
ምግብ የሚበሉት አጥተው እንግዲህ ሴት እህቶቻችን፣ ወንዶችስ ችግር የለም።
ዳቦ ግዥለት እስኪ እናት።
ነይ እንሙላልሽኛ ብለው ወስደዋት የባንክ ገንዘቧን ጥርግ ሞባይሏን ጥርግ አድርጋ ባዶ ሆና ቀውሳ ሆና አለች።
በሲስተሙ በተያዘው ቀጠሮ መሰረት መግባት አትችልም።
በጣም ከፍተኛ መጉላላት ይደርስባቸዋል።
ምንም እኮ ተጠያቂነት እኮ የለም። ዝም ብሎ ሲታመስ ነው የሚውለው።
ስደትን የምንመርጥበት ምክንያት ምንድነው? ሰርተን እንለወጣለን በሚለው ነገር ነው።
ህጋዊ ባልሆኑ ደረሰኞች ገንዘብ የመሰብሰብ ነገር አይተናል።
እዚህ አገልግሎት ራሱን ችሎ እንደሚሰጥ ተቋም ምላሽ መስጠት የለበትም ወይ?
በክልሉ መንግስት የሚዳኝ ተቋም አይደለም።
በህግ ስልጣን ለተሰጠው አካል ምላሽ የማይሰጥ ተቋም ለተራው አገልግሎት ፈላጊ እንዴት ነው ምላሽ ሊሰጥ የሚችለው?
መንግስት ባለበት ሀገር መንግስት እንደሌለ ነው።
ወንጀሉን የፈጸሙ ሰዎች እንዲጠየቁ የማድረግ
ትዕዛዝ የደረሰው አቃቤ ህግ ደግሞ አስፈላጊውን ህግ በመጥቀስ ክስ ይመሰርታል ነው የሚለው።